ቦጨቅ ቦጨቅ እያደረግንሽ ነው ማ ያለንበት ቦታ በጣም ያምራል። አየሩ በጣም ቆንጆ ነው። አላህ ይሁንሽ ላንቺ። እኛ ተመችቶናል። እዙ ሰግደን እዙ ገዝተን እዙ የምንፈልገውን ነገር አድርገን ነው የምንመጣው። አየሩ ይሄንን አየር ለተከለከሉ ሰዎች ኧረ አይቀመጥም እንዴ! በሳይክል ትከተለው ከሆነ ነው እንጂ በእግር እንኳ አይቻልም። በሳይክል ነው እሱን መከተል።
አሁን የ6 ወር እንደዚህ 5 ወር ቢሆን በአረብያ ይገፋል።
አላህ ያሳድግላት።
ዋናው ነገር
سبحان الله والحمد لله ولا إله إلا الله والله أكبر.
እንደው እርግዝና የሆነ ነገር ፈልገሽ ሳትበይው ስትቀሪ ቅጥል ነው የሚያደርገው።
አዎ፣ ሰፍሰፍ ያደርጋል።
አሁን እኔ ትናንትና እናንተ ውጭ እንደወጣችሁ ረቢ ተርጅ ላምጣ
እና የለም ነበር ፍሪጅ ውስጥ።
Freezer አገኘሁ እልሻለሁ። ክስክስ አድርጌ ብልት አደረኩት። አህላም ኩልሽ እየመጣች ታየኛለች።
ትበላለች እኮ ተልጅ።
ወላሂ።
አዎ፣ እሷም ትበላለች ተልጅ። ትምህርት ቤት ይሄንን ያሹላቸው ነበር በተልጅና በዛ ምክንያት ትበላለች እሷ። ብታይሽ ቢገባት ኑሮ ትበላ ነበር።
ክስክስ አድርጌ።
ግን አንቺ ፈርተሻታል አህላምን አይደል?
አዎ፣ ፈራው ፈራው፣ ዝም ስለምትል ፈርቼ ነበረ።
ዝም ስለምትል።
አዎ፣ class ገብታ ከድንገት ፈጃ ስለምትመጣ ፈራው ፈራው።
ሩጣ ብቅ ትላለች።
አዎ፣ ብቅ ትላለች፣ ግን ምንም አታደርግም ስራ።
ምንም አታረግም። እሷ ሰዎች ካልደረሱባት አትደርስም። ካላናገርሻትም ደግሞ አሁን አንቺ መኖርሽንም አታውቅሽም።
አዎ።
ሸዋዬን እኮ እንድን ነው የምትላት።
ለመናገር ሞክሬ ዝም አለች ስለማታውቀኝ።
አዎ፣ እስከምትሰጅልሽ ድረስ ነው።
ጊዜ ስላየችኝ።
ለመጀመሪያ ጊዜ ስላየችሽ ነው እንጂ ዝም ብላ ተነስታ አትማታም።
የፈራሁት እኔ አንደኛ ያኔ እርጉዝም ስለሆንኩ ምናልባት
እንዳትገፋሽ ፈራሽ?
እንዳትገፋኝ ፈርቼ ነው።
አይ፣ አትነካም። እንደ አይነት እንትን አትዳፈርም እሷ። ኃይሏ እሷ ቸኮላ ላይ ነው። ቸኮላ ይዘሽ አሁን አልሰጥም ብለሽ ብታያት፣ ቸኮላታ ይዘሽ አልሰጥም ብለሽ ብታያት፣ አይስክሪም ይዘሽ አልሰጥም ብለሽ ብታያት ችግር የለባትም። ደፍታሽ ነው የምትወስደው።
ወላሂ።
አዎ፣ እንጂ ይሄ ሌላ ነገር ግን ከሰው ጋር መጣላት ምናምን።
ግን እኮ ብዙ ጊዜ ቸኮላታ አትስጫት።
እሷና ቸኮላታ በምን እንደሚጣሉ እኔ ራሴ መፍትሄ ባገኝ ጉቦ ከፍላለሁ።
በተለይ ቸኮላታ በተለይ ይሄ ኪንደር፣ ትዊክስ
አዎ፣ ኮፊ አለው እሱ።
ምናምን ምናምን ለእሷ አበደን አይሆንም።
ቸኮላታ በጥቅሉ ለእሱ አይሆናትም። ጣፋጭ ነገር ለእነሱ አይሆንም።
ነው።
ግን እሷ በጣም ነው የምታስቸግረኝ። በቃ ሰላሜን ነው የምታነሳኝ በጣም። እኔም ብቻ አይደለም እኮ፣ እቤት የሚመጡ ጓደኞችን ትጠብቃለች በስነ ስርዓት። እሷም ስለምትጠብቅ እነሱም ደግሞ እንደምትጠብቃቸው ስለሚያውቁ ይዘው ይመጣሉ።
ለምዳ ነው።
ኢትዮጵያ ስትሄድ ግን ሙዝና ብርቱካን ትጠብቃለች።
ቸኮላታ፣ አንድ ቸኮላታ
የት ታገኛለች ብለሽ ነው ወላሂ።
አንድ ቸኮላታ።
ሁሉም ሰው ሲመጣ ሙዝና ብርቱካን ስለሆነ ይዞ የሚመጣው ይሄም ካለ ነው።
እኮ ያት አይደለም።
አሁንም ያም ካለ ነው። ገብቶሻል። እንደዛ ከሆነ እሷም ሙዝና ብርቱካን ነው።
ቢኖረው አለ፣ መኖሩ በጣም ውድ ነው።
አስፈላጊ በሚሆንበት ሰዓት ይበላል። አስፈላጊ ካልሆነ ደግሞ አስበን እንተወዋለን።
ሁልጊዜ አይሆንም። እንደዚህ ሀገር
እዚህ ሀገር እኮ ነገሮቹ ስለተመቻቹልሽ እኮ ነው። ከቤትሽ ወረድ ብለሽ የምታገኙ ብጋላ ነው። ስለዚህ አማራጩም ደግሞ እነሱን መግዛት ስለሆነ ሌላ የለም። ሀገራችን ቆሎ ትገዣለሽ፣ እንቁላል ቅቅል ይሸጣል፣ በቆሎ፣ ድንች ቅቅል ይሸጣል።
እንቁላል፣ ድንች ቅቅል። በቆሎ፣ ኧረ የሀገራችንም ደስ
ይኸውልሽ ጠቢዒ የሆኑ ነገሮች፣ fresh የሆኑ ነገሮች ነው የሚሰሩልሽ ሀገራችን። እዚህ ደግሞ ፈረንጅ ስኳር ድንች አስታወሽ።
ስኳር ድንች።
በሚጥሚጣ በምን ነበር?
ላ፣ እሱ በሚጥሚጣ ላ፣ ድንች በሚጥሚጣ ነው።
ድንች ነው።
ስኳር ድንች ግን ላ ልጣ ነው።
ድንች በሚጥሚጣ፣ ስኳር ድንች ግን ዝም ብሎ።
በጣም ወድ ነበር እኔ ስኳር ድንች። ኮምቦልቻ ኖር ስለነበረ ኮምቦልቻ ፍራፍሬ ርካሽ ስለነበር ብስሚላ አክስቴ ቅዳሜና ሮብ ስኳር ድንች ነው የምትገዛው ለእኔና ለወንድሜ ማለት ነው፣ ለልጇ ዳዊት ይባላል።
አይ ሸንኮራ አገዳ።
ይቺ ነበር የሚያክል እኔ እየጎተትኩ ነበር ያሳደግኩት። አሁን ግን አልጎ በቪዲዮ ሲያይ እህቴ አትመጭም እንደ ይለኛል።
እና የሀገሩ ሁኔታ ነው። እነዚህም ልጆች ተቸግረው ኦቲዝም ነው።
ልክ እንደ አህላም ነው እሱ። ኦቲዝም አይደለም፣ በሽተኛ አይደለም። ግን እቤት ከመቀመጡ የተነሳ አንድ ወንድም አለው ትልቅ ፊልሞን የሚባል፣ እሱ ውጭ ነው የሚውለው ዱርዬ ስለሆነ፣ እሱ ግን እቤት ከመቀመጡ የተነሳና ቴሌቪዥን ከማየቱ የተነሳ ግብዳ ግዙፍ ሆነ።
ወፍራም ነው።
በጣም ወፍራም ብታይ። አሁን 10ኛ ክፍል ነው ግን ብታይ
ግን እንትን ነው ውፍረቱ ነው አህላምን የሚያክለው።
ስም ያለ ነው። ኧረ ይበልጣል። ብስሚላ እንደዚህ ነው፣ ግብዳ ነው ቁመት ስላለው።
ከአህላም? ኢትዮጵያ እንደዚህ ወፍራም ሰው አለ?
ኧረ ብስሚላ ቁመት ቤት ቁጭ ብሎ የፈለገው ነገር ነው የሚመጣለት። ውጭ ስትወጣ ደግሞ ሳምቡሳ ይወዳል። ሳምቡሳ ታመጣለታለች፣ ይበላል። ቁጭ ቁጭ ብሎ አሻንጉሊት እንዲያየ ሳምቡሳ ነው።
ሳምቡሳ እኮ ያወፍራል።
ኧረ ብስሚላ የፈለገው ነገር አባቱ ጀነራል ስለሆነ ሽሬ ነው የሚኖረው አባቱ።
እኛ ረመዳን
ደሞዙ በጣም ከፍተኛ ደሞዙ ነው የሚበላው። ሲመጣ በአውሮፕላን ነው የሚመጣው ኮምቦልቻ፣ ሲሄድም በአውሮፕላን ነው የሚሄደው። ያኔ ሀብታም ናቸው። ገባሽ? የፈለገው ነገር ነው። ለዛኛው አባቱ ስላልሆነ ይሄ የዚህ አባት ይሄን አንድ ላቆ ነው ያሳደገው እና ብታይ ግዙፍ ትልቅ እየሆነ ኧረ ይህን ልጅ በሽተኛ እንዳታደርጊው እያልኳት እኔ በቪዲዮ እያየሁ ሆነ።
በቤት ውስጥ ቁጭ ማለት አገር ይከብዳል። ቴሌቪዥን ጋር መጋተም
ሰው የሚባል አልለመደም። ከህፃነቱ እኔ ትምህርት ቤት ወስደዋለሁ አመጣዋለሁ።
ከህፃነቱ ጀምሮ።
ከትምህርት ቤት ስመጣ ማለት ነው። ወደ ውጭ አይወጣም፣ አይጫወትም። ምን አይልም።
ከባድ ነው።
እና ባለፈው ቪዲዮ ቁጭ ብዬ በረንዳ ላይ እንደዚህ አሳየኝ፣ እንደዚህ ቁመቱን አብሳ እንደዚህ ቁመቱ
ዛፍ አክሏል።
ምን ላድርግ?
እፍ አየሩ እንዴት ደስ ይላል ወላሂ። ለአየር የሚከፈል ቢሆን። ሸዋዬ ስጋሽ አልሸተተሽም ወይ?
ስጋሽ እየሸተተሽ ነው እያማን።
ቦጨቅ ቦጨቅ እያደረግንሽ ነው ማ ያለንበት ቦታ በጣም ያምራል። አየሩ በጣም ቆንጆ ነው። አላህ ይሁንሽ ላንቺ። እኛ ተመችቶናል። እዙ ሰግደን እዙ ገዝተን እዙ የምንፈልገውን ነገር አድርገን ነው የምንመጣው። አየሩ ውይ፣ ይሄንን አየር ለተከለከሉ ሰዎች ኧረ አይቀመጥም እንዴ! በሳይክል ትከተለው ከሆነ ነው እንጂ በእግር እንኳ አይቻልም። በሳይክል ነው እሱን መከተል።
አሁን የ6 ወር እንደዚህ 5 ወር ቢሆን በአረብያ ይገፋል።
አላህ ያሳድግላት።
ዋናው ነገር እሱ።
የዛ ሀገር ልጆች ለመዱም አልለመዱም ወደ ውጭ ይዘሻቸው ስትወጪ መሮጣቸው የተለመደ ነው። በጣም ነው የሚሮጡት።
በጣም ይደብረዋል እኮ እዛ ቤት።
ቤት ውስጥ እንደገና ቴሌቪዥን ማየትም ስላለመደ እሱ ምስኪን አላህ ይኩን
መጀመሪያው አላስለመዱትም።
ብቻ ይከብዳል። ልጅ ማሳደግ ይከብዳል። ብቻ አላሁ ሙስተዓን ነው የሚባለው።